ትምህርት ተዘግቶ ሁላችንም እረፍት ላይ መሆናችን ይታወቃል። ይህን ጊዜያችንን ደግሞ በጨዋታ ብቻ ሳይሆን ልዩ ልዩ ትምህርቶችን በመማር እናሳልፋለን። ይህን አስመልክቶ እህታችን አቅሌሲያ ያዘጋጀችው ዝግጅት አለ። ወደ እርሱ እንለፍ። እሱን ተከታትለን እንመለስ። መልካም ቆይታ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እንደምን ሰነበታችሁ? እንደሚታወቀው የዚህን ዓመት የትምህርት ጊዜ ጨርሰን የእረፍት ጊዜያችን ላይ እንገኛለን። እናንተ በእረፍት ጊዜያችሁ የተለያዩ ተጨማሪ ትምህርቶችን እየተማራችሁ፣ የተለያዩ ገዳማትን እየተሳለማችሁ፣ ከዚህም በተጨማሪ እየሰራችሁ እንደሆነ ተስፋ አደርጋለሁ። ለዛሬ የክረምት ጊዜያቸውን በገና በመማር የሚያሳልፉ ልጆችን በተመለከተ አንድ ዝግጅት ይዤላችሁ ቀርቤያለሁ። ተከተሉ። ሰላም መምህር።
ጤና ይስጥልኝ። ሰላም ነሽ? እንኳን ደህና መጣሽ። እየጠበቅኩሽ ነበር፣ እየጠበቅንሽ ነበር፣ ልጆቼም እየጠበቁሽ ነበረ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ። በጣም አመሰግናለሁ። በመጀመሪያ ለእኔና ለተመልካቾች ራስዎትን በማስተዋወቅ እንጀምራለን።
መምህር ሚኪያስ አለማየሁ እባላለሁኝ። በማህበረ ቅዱሳን የአቡነ ጎርጎርዮስ የዜማና የልሳነ ግዕዝ ማሰልጠኛ ተቋም የበገና መምህር ነኝ።
እሺ፣ በገና ከስንት ዓመት ጀምሮ ነው የምታስተምረው?
ለበገና ለማስጀመር ይህን ያህል የሚባል እድሜ የለም። ተማሪዎቻችን ጣቶቻቸው አውታሩ ላይ እስከደረሱልን ድረስ ተቀብለን እናሰለጥናለን። ግን ካለን ልምድ አንጻር አብዛኛውን ጊዜ የምንቀበለው ከ7 ዓመት ጀምሮ ነው። ግን 6 ዓመት ሆኖ ጣቶቻቸው ረጃጅም ከሆኑ፣ አውታሩ መንካት የሚችሉ ከሆነ እንቀበልና ማሰልጠን እንጀምራለን ማለት ነው።
ከምን ጀምሮ ነው የምታስተምሯቸው?
የምናስተምረው የመጀመሪያ የቃል ትምህርት አለ። ምክንያቱም እያንዳንዱ ተማሪ በገና ወዶ ሲመጣ በገና ምንድን ነው የሚለው ማወቅ አለበት። ስለዚህ በገና ማለት ምን ማለት ነው፣ በገና መች ተጀመረ፣ እንዴት ተጀመረ ከሚለው ጀምረን ከዛ የበገና አያያዝ፣ ከበገና አያያዝ በፊት ግን የበገና ክፍላቶች ያሉት ሚስጥራዊ ትርጉሞችን ይማራሉ። ከዛ የበገና አያያዝን ይማራሉ። ከዛ የጣት አቀማመጥ ይማራሉ። ከዛ ጣት ማፍታታት ነው። ከዛ ሶስት ዜማዎች የመጀመሪያው ስልጠና ላይ ሶስት ቅኝቶች ይማራሉ። ሰላምታ፣ ዋኔ ወይም ትዝታ፣ ስለ ቸርነት ወይም ደግሞ አንቺሆዬ ለኔ የሚባለውን ሶስቱን ቅኝቶች ይማራሉ። የስልጠናው ጊዜ የመደበኛ ስልጠና ከሆነ 9 ወር ነው የሚፈጃው። ነገር ግን ክረምት ላይ ተማሪዎችና ሕጻናትን ባማከለ መልኩ ግን የ2 ወር ስልጠና ይሰጣል። የግል ሰልጣኝ ከሆኑ ልጆች ሆኖ በግላችን መሰልጠን እንፈልጋለን የሚሉ ካሉ ደግሞ ለ80 ሰዓት ያህል ይሰለጥናሉ። ሳይቋረጥ ለ80 ሰዓት ያህል እናሰለጥናቸዋለን ማለት ነው። መደበኛው ያልኩሽ ደግሞ 9 ወር የሚፈጅ ነው። በሳምንት 2 ቀን ነው ስልጠና የሚሰጠው። ለ9 ወር በመረጡት ቀንና ሰዓት የተለያዩ ቦታዎች አሉ። ወደ አምስት branch ኦች አሉን። አምስት ቅርንጫፎች ጋር የመረጡት ጋር ሄደው ይማራሉ እና ስለዚህ 2 ወር 80 ሰዓት የግል ሰልጣኞች ከሆኑ እና መደበኛ ሰልጣኝ የምንላቸው ደግሞ 9 ወር ይፈጃል ማለት ነው።
እሺ፣ መልካም፣ አመሰግናለሁ። እሺ፣ አሁን ደግሞ ውስጥ እንዴት እንደምታሰለጥናቸው ገብተን
መልካም፣ ደስ ይለኛል። ያው እኔም ልጆቼም በጉጉት እየጠበቅንሽ ነበረ። ገብተን አብረን መመልከት እንችላለን። እሺ። እንኳን ደህና መጣሽ። ያው እየሰሩ ነው፣ እንደዚህ እየተማሩ ነው ያሉት ልጆቻችን፣ በጥሩ ሁኔታ ነው እየተማሩ ያሉት። እስኪ አንቺም ችለኔ ስጭኝና እሺ፣ እንግዳዎቻችን መጥተዋል። እንግዳችን መጥታለች። ከማህበረ ቅዱሳን የቅዱስ ቂርቆስ መርሃ ግብር አገልጋይ ነች። አቅሌሲያ ትባላለች። እሷም አብራን ዛሬ ትማራለች ማለት ነው። በገና እያየን እንሄዳለን። እሺ፣ እስኪ እንዘጋጅ። እስኪ major major በድምፅ፣ በበገና፣ በድምፅ፣ በበገና፣ በድምፅ። እሺ፣ አሁን ሙሉ ቅኝት በበገና እንሰማለን። ቀስ ብለን ከሰማን በኋላ በድምፅ እንላለን። እንዘጋጅ። ጀምሩ እስኪ።
በድምፅ እስኪ። በበገና ከድምፅ ጋር እንዘጋጅ። ጀምሩ። እሺ፣ 12ቱን ድምጾች እንዘጋጅ። 12ቱን ድምጾች በበገና መጀመሪያ ጀምሩ እስኪ። ከድምፅ ጋር ላ ላ ላ ላ ላ ላ። እንደግመዋለን። ላ ላ ላ ላ። እሺ፣ አሁን ቅኝቱን አንዴ እንሰማለን። ከዛ በላላ እንሰራለን። እንዘጋጅ። ቅኝቱን በበገና መጀመሪያ ጀምሩ እስኪ። ትንሽ ፈጥኗል፣ ቀስ እናደርገዋለን። እንጀምር። ጀምሩ እስኪ። ላ ላ። በድምፅ ብቻውን ደግሞ ያለ በገና ጀምሩ። ዶሬ። በጉሮሮ። እሺ፣ በጉሮሮ ስንሰራ major ትንሽ ለቀናል። እስኪ ሁለት በበገና፣ እስኪ ሁለት በጉሮሮ ጀምሩ። በጣም ቆንጆ። እሺ፣ እስኪ አንድ መዝሙር እንዘጋጅ። እሺ፣ አራት ሁለት በሉ እስኪ ጀምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ፣ ዝማሬ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ እግዚአብሔር ያሳድጋችሁ። አሁን እንግዳችንን እንሸኝና እኛ ትምህርታችንን እንቀጥላለን ማለት ነው። እሺ፣ እስኪ ጀምሩ። ምን እንስራ? ምን ያጣላችኋል? እሺ፣ እስኪ 4 2 4 2 4 2 ብለን እኛ እየደረደርን እንግዳችንን እንሸኛታለን ማለት ነው። እስኪ 4 2 ብላችሁ ቀጥታ በበገና እንጀምራለን። እስኪ ጀምሩ። እሺ።
እሺ መምህር፣ በጣም ጎበዝ ተማሪዎች ናቸው።
አመሰግናለሁ።
እሺ፣ በሕፃንነታቸው መማራቸው ምንድነው ጥቅሙ?
ያው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል መጽሐፍ ቅዱሳዊ ቃል ነው። አዋቂም ሆነን ልጅም ሆነን መማር ወይም የቃል እግዚአብሔርን ማወቅ አይከለክለንም። ስለዚህ ማንኛውም ሰው ሆኖ የተፈጠረ ሁሉ ከልጅነቱ ጀምሮ እግዚአብሔርን ማምለክ መቻል አለበት እና ያው ቅዱስ ዳዊትም ልጅ ሆኖ ነው በረኝነት ነው በገናን መደርደር የጀመረው። ስለዚህ እነሱም ልጅ ሆኖ መማራቸው ብዙ ጥቅም አለው። አንደኛ የቤተ እግዚአብሔርን የእግዚአብሔር ቤት አገልጋይ ሆኖ ያድጋሉ። ሁለተኛ ቃል እግዚአብሔርን እያወቁ እንዲያድጉ ይጠቅሟቸዋል። ሌላው ነገር ደግሞ ክረምት ስለሆነ በጥሩ በጥሩ ነገር በጥሩ ቃል እግዚአብሔር እየተዘጋጁ እንዲያድጉ ይረዳቸዋል ማለት ነው።
እሺ፣ እናመሰግናለን። ሁሉንም የመንፈሳዊ የዜማ መሳሪያዎች የምታስተምሯቸው የቤተ ክርስቲያን አውደ ምሕረት ላይ እንዲያገለግሉ
አይደለም። ቅድም እንደነገርኩሽ ሁላችንም ሁሉም የእግዚአብሔርን ቃል የሚያውቅ ሰው ሁሉ አውደ ምሕረት ላይ ያገለግላል ማለት አይደለም። አንደኛ ራሳቸውን እንዲያንጹበት ነው ትልቁ ዓላማ። በመንፈሳዊ ሕይወት በቅድስት ቤተክርስቲያን በአገልግሎት ጸንተው እንዲኖሩ ራሳቸውን እንዲያንጹበት ነው የመጀመሪያው ነገር። ሁለተኛ የበረቱ ደግሞ ከራሳቸው አልፎ እህት ወንድሞቻቸውን፣ ቤተሰቦቻቸውን ስለ በገና እያስተማሩ እንዲያበረቷቸው ጭምር ነውና ሁሉም አውደ ምሕረት አገልጋይ ይሆናል ማለት አይደለም። እግዚአብሔር የመረጠው ግን መጨረሻ ላይ ለአውደ ምሕረት አገልግሎት ለብዙዎች መንገድ ከፋች ይሆናል ብለን እናምናለን።
እሺ፣ እናመሰግናለን። እስ በመጨረሻ ለተመልካቾቻችን፣ ለወላጆችና ለልጆች ማስተላለፍ የሚፈልጉት መልእክት ካለ?
የወላጆች መጀመሪያ ምስጋና ነው ማቅረብ ፈልጋለሁ። ምክንያቱም ልጆች በክረምት ሰዓት የተለያዩ ብዙ ዓለማዊ ነገሮች አሉ። እንደገና ደግሞ ስፖርታዊ የሆኑ ቦታዎች አሉ። ከዛ ከዛ ይልቅ ግን በቃል እግዚአብሔር ይጠነክሩላቸው ዘንድ ቤተ እግዚአብሔርን መርጠው ማምጣታቸው በጣም ምስጋና ይገባዋል። የእውነት ልጆችን በአሁኑ ሰዓት አምኖ ለቤተ እግዚአብሔር መስጠት ትልቅ ነገር ነው። ስለዚህ ወላጆች ይህን በማድረጋቸው ሊመሰገኑ ይገባል፣ በጣም ሊመሰገኑ ይገባል። ልጆችም ደግሞ በጣም ፍላጎት ኖራቸው ነው የሚመጡት። ሲመጡ እዚህ እስኪጀምሩ ራሱ ትዕግስት የላቸውም በገናውን ለማግኘት ቶሎ ለመደርደር እና ያ ፍላጎታቸው በጣም ደስ የሚል ነው። እኛ ጋር ሲመጡ ስናይ በጣም ደስ የሚል ነገር ነው። ስለዚህ ልጆችም ሊመሰገኑ ይገባል። ማስተላለፍ የምፈልገው ሌላ መልእክት ሌሎችም ወላጆች ልጆቻቸውን በእንደዚህ አይነት መንገድ ቢያስተምሩ፣ በተለይ ደግሞ ብዙ ጊዜ የተለመደው ክረምት ላይ ነው። ግብረ ዲቁና፣ መዝሙር፣ ንባብ፣ ግዕዝ፣ በገና፣ መሰንቆ እነኚህ የመንፈሳዊ አገልግሎት የተለመደው ክረምት ላይ ነው። ክረምት ላይ ብቻ ሳይሆን ዓመቱን ሙሉ የሚሰጡ አገልግሎቶች ናቸው። ዓመቱን ሙሉ የሚሰጡ አገልግሎቶች ስለሆኑ ወላጆች የልጆቻቸውን ጊዜ እያመቻቹ በአቅራቢያቸው ባሉ ቦታዎች ላይ እንዲማሩ ቢያደርጓቸው ጥሩ ነው ብዬ አምናለሁ። አሁን ክረምት ሲያልቅ ወደ ዓለማዊ ትምህርት ይገባሉ ሁሉም ልጆች። ያኔ እንዳይጠፋባቸው ደግሞ ቢያንስ የእረፍት ቀናት የሚባሉትን ቅዳሜና እሁድን ወላጆች እንዲያግዟቸው፣ በገናችሁን አንሱ፣ ደርድሩ፣ ዘምሩ እንዲሏቸው። ልጆች ያው ከትምህርት ቤት መጥተው ወደ ጥናት አይገቡም። የተወሰነች እረፍት ጊዜ ያለቻቸው ያችን እረፍት ጊዜ ደግሞ እንዲዘምሩ፣ ቢያንስ በቃላቸው እንዲዘምሩ፣ ዜማ እንዲያጠኑ፣ ከቻሉ ደግሞ በገናውንም እንዲነኩት፣ እንዲደረድሩት ወላጆች ልጆቻቸውን በቅርበት ሆነው ቢረዷቸው መልካም ነው። ማለት ያሰቡትን ነገር ፍጻሜ ያደርሳሉ ብዬ አምናለሁ እና ወላጆች በዚህ በኩል ትብብር ቢያደርጉ ለልጆቻቸው ጥሩ ነው ብዬ አስባለሁ እና ይህን ነው ለወላጆች መልእክት የማስተላልፈው። ልጆች ደግሞ በጣም በርቱ። በየዓመቱ ክረምት ላይ ይህ ስልጠና ለልጆች በተለየ መልኩ ይሰጣል። በእንደዚህ አይነት ስልጠና ጊዜያችሁን ብታሳልፉ መልካም ነው። ጊዜ ማሳለፍ ብቻ ሳይሆን ቃል እግዚአብሔርን መመገብም ማወቅም ነውና በቃል እግዚአብሔር እየጠነከራችሁ እንድትሆኑ እግዚአብሔር እንደ በጥበቡ እንዲያሳደጋችሁ መልካም ምኞቴ ነው። እናንተም ተከታተሉ እየመጣችሁ እላለሁኝ። አመሰግናለሁ። እኛም በጣም ነው የምናመሰግነው። ቆይታውም የወደድሽ ይመስለኛል። ጥሩ ነው። ለልጆች አስተማሪ ነገሮች አግኝታችሁበታል ብዬ አምናለሁ። መታችሁ ስላያችሁን እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። አመሰግናለሁ። እሺ።
እሺ ልጆች፣ ከመምህራችንና ከልጆቹ ጋር የነበረን ቆይታ ይህን ይመስል ነበር። በጣም ብዙ ቁም ነገር እንዳገኛችሁበትም ተስፋ አደርጋለሁ። እንግዲህ ለመምህራችንና እንዲሁም ደግሞ የበገና ዝማሬ ላሰሙን ለልጆቹ እግዚአብሔር አምላክ ዝማሬ መላእክትን ያሰማል። በቀጣይ ደግሞ ሌሎች ልዩ ልዩ ዝግጅቶችን ይዤላችሁ ቀርባለሁ። በቀጣይ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ነው።
ተመልሰን መጥተናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። እናንተም ይህንንና ሌሎች ልዩ ልዩ ትምህርቶችን በመማር እያሳለፋችሁ እንደሆነ ተስፋ እናደርጋለን። ዝግጅቱን ላቀረበችልን ለእህታችን አቅሌሲያ እንዲሁም ደግሞ ለእንግዶቹ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ለምሳሌ ያክል አብነት ትምህርት ቤትም የሚማሩ ልጆች አሉ። እነሱን ደግሞ በሌላ ጊዜ እናቀርብላቸዋለን።